ሸመንደፈልሳ በርባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
አይ ዝም ብዬ ራሴን ከማስተዋውቀው እንደው በአንድ ነገር እስቲ ቢያስታውሱኝ ብዬ እንደ ፈተና ልሞክራቸው። በተለይ ለአንድ ሰው ምስጋና አቅርቡልኝ፣ የቤቱን ጣራ ነው ነቅሎ የሸጠልኝ፣ ከደንበኞች ሁሉ ሁሌም ማስታውሰው ወርቅ ጥርሱን ነቅሎ የሸጠልኝን ሰው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው። እስቲ እንደው ማን ብለው ይገምታሉ ብለህ ታስባለህ? ኮሜዲያን ማርቆስ እባላለሁ። ማርቆስ ፍቅረ እያንጓለለ ወይም ቁራሌው እባላለሁ።
ተመስገን ፈጣሪ ይመስገን ይብዛ በረከቱ ይኸው አደረሰን ላመቱ ዛሬም ላውደ ዓመቱ ወጣት ሽማግሌው ሴት ሁሉ ሕፃን አዛውንቱ መልካም ዘመን ይሁን ለሁሉም በሉ ተደሰቱ።
እንዴ እኔ በዚህ አጋጣሚ እንዴ ደስታ ዱርዬ አይደለም ነው የምለው። እኔ ደስታ ዱርዬ አይደለም፣ አንተ ጋ ነው ያለው ነው የምለው። ስለዚህ እንግዲህ በ2008 ራሱን ፈታ አድርጎ ነው በመጀመሪያ ራሱን ሲጠቁም እቤቱ 5 ሚሊዮን ብር እንዳለው፣ 3 መኝታ ክፍልና 500 ካሬ ሜትር እንዳለው፣ ትላልቅ መኪናዎች፣ ትናንሽ የቤት መኪናዎች፣ ብዙ ሀብት በኪሱ እንዳለው አስቦ መነሳት ነው። ስለዚህ አንተ ይህን የምታዳምጠው ወይም አንቺ ይህች የምታዳምጪው ከጥሩ ጤንነት ጋር በ2008 መስከረም 3 ላይ እንግዲህ እያንዳንዳችን 9 9 ሚሊዮን ባንክ ቤት እንዳለን መቁጠር ነው። ስለዚህ አላችሁ፣ እኔ ራሴ በየአካውንታችሁ አስገባለሁ። ይሄንን በልልኝ።
እስኪ መልሱ የታል ጨዋታው ድሮስ ያለፈው ይምጣ ትዝታ። እስኪ መልሱት የታል ጨዋታው ድሮስ ያለፈው ይምጣ ትዝታ። አሳይ ጨዋታ ያለፈ ትዝታ።
አዎ እንዴ ጥረቴ ነው ለዚህ ያበቃኝ። እኔ ከግየዳ ይበልጣል ብየዳ የምል ልጅ ነኝ። ለቀልድ ብቻም ሳይሆን ደግሞ የቴክኒክ ስራዎች እሰራለሁ። የብረታ ብረት ብየዳ እሰራለሁ፣ እንጨት ስራ እሰራለሁ። ስለዚህ እኔ ምንድነው ማምነው ያው በድህነት ወይንም ደግሞ ዝቅተኛ ኑሮ ባላቸው ቤተሰብ ውስጥ ያደግኩ ልጅ ስለሆንኩኝ እችን ነገር ኑሯን እንዴት ማሸነፍ እንዳለብኝ ለማወቅ በቀዳዳ ውስጥ መሹለክ እፈልጋለሁ። ማለት ችግርን አልፌ ጥሩ ነገር ማግኘት እፈልጋለሁ። ስለዚህ ሱሶች አይሉብኝም። ሱሶቼን ወደኋላ ምንም አይነት የሱስ ምናልባት የማንበብ፣ የመጻፍ፣ የመደነስ፣ walk የማድረግ ነው እንጂ ሱስ ያለብኝ ሌላ ሱስ የለብኝ። ተጨማሪ ሱሶችና እነሱን ወደኋላ በማድረግ ራሴን እያዝናናሁ የተገኘውን ስራ እሰራለሁ። በነገራችን ላይ የሚገርምህ እጅግ በጣም ዘመናዊ ቀን ሰራተኛም ነበርኩ። እኔ እድሜ ሳይደርስ ለህንፃ ቤት ውስጥ ለህንፃ ሲሰራ እንደ ረዳት ሆኜም በ8 ብር ተቀጥሬ የሰራው ልጅ ነኝ። እድሜ ልትጠይቀኝ ማለት ወደኋላ ወደፊት በፊት ለምን እድሜ ልትጠይቀኝ ነዋ። ስለዚህ በፊት ግን ይሄንን ሰርቻለሁ። ዓመተ ምሕረቱን ግን አላስታውሰው። ኑሮ ለማሸነፍ እጅግ በጣም ቀላል ነው። አንድ ነገር ምንድነው አብሶ ወጣቱ ያውም አሁን ያለበት ወጣት ሳይሆን የበፊቱ አሁን ያለው ወጣት እንደውም የተመቻቸ ነገር ነው። ለምን ብትል አሁን ብዙ ነገር ለመፍጠር ትችላለህም፣ ነገሮችም የተስተካከሉ ነው። በፊት እንደውም ብዙ ነገሮችን challenge አድርገን የምትወጣው። እኔ ግን ይህንን ነገር ለማድረግ ምንድነው በራሴ ጊዜ ያደረግኩት የራሴን ምኞት የራሴን ማድረግ የፈለግኩትን ነገር አስቀድሜ ፕሮግራም በማድረግ በቃ አሸንፋለሁ ብዬ ገብቼ ነው ይሄንን ያደረግኩት። ለወጣቱም ደግሞ በጣም የምመክረው ወይንም ደግሞ ለወጣቱ ልገልጽ የምችለው በዚህ ምድር ላይ የሚከብድ ነገር የለም።
አውሮፕላን እሰራለሁ የሚል ሊሞክር ይችላል። ከዛ ፍጥፍጥ ሲል ያው ከዛ በኋላ እንደገና እንደ አዲስ መስራት ይችላል፣ ወይንም እንደ አዲስ ይነሳል እንጂ ወድቆ አይወድቅም። በቃ አንተ ሞክር ይሆንልሃል። እንዴ ዛሬ እኮ ዘፋኝ ነን ብለው ሳያስቡ እንደ አጋጣሚ ብሔራዊ የህዝብ መዝሙር ዘምረው ከዛ ድምጻቸው ያምራል ሲባሉ ደግሞ ታዋቂ ድምፃዊ የሆኑም ሰዎች አሉ በተለያዩ መድረክ። ስለዚህ ማንኛውም ወጣት ልስራ ካለ ራሱን የሚያሻሽልበት ምንም አይነት መንገድ የለም። ያውም ደግሞ በድሬዳዋ ከተማ አካባቢ በድሬዳዋና በድሬዳዋ አካባቢ ያሉ የምስራቅ ሰዎች ደግሞ ለጥበብ ለፈጠራ ቀረብ ያሉ ስለሆኑ እንደዚህ አይነት አዳዲስ ነገሮችን መፍጠር መስራት ምንም በትምህርትም ቢሆን ወደኋላ ያላሉ ስለሆኑ ይህንንም በማድረግ ራሳቸውን ማሻሻል ይችላሉ።
አልችልም አትበይኝ፣ አልችልም አትበይኝ የኑሮን ፈተና፣ ዘንድሮ የሚያኮራው ችሎታ ነውና። አልችልም አትበይኝ የኑሮን ፈተና፣ ወደ አገሬ ግቢ ቻይና ቻይና።
እኔ ቀልድ እንዳንተ ነኝ። እኔ ቀልድ በቀልድ አደንቃለሁ እንጂ አልስቅም፣ አያስቀኝም፣ ግን ያስደንቀኛል። በቃ ድንቅ የሚል ቀልዶች አሉ። ለምሳሌ በተስፋዬ ካሳ ነው። ተስፋዬ ካሳ እና እኔ ገና fresh ነኝ፣ ገና አዲስ ነኝ እና ተስፋዬ ካሳ ብርሃንና ሰላም ማተሚያ ቤት የሚባል ድርጅት አዲስ አበባ አመታዊ ዝግጅቱን ሊያከብር ስል እኔ ቀልዳለሁ። እየቀለድኩ ሰው ይስቃል፣ ሰው ይዝናናል ምናምን። ጨረስኩኝና እንግዲህ ተስፋዬ ካሳ ነው የሚገባው፣ የእኔን 17 እጥፍ የሚበልጠኝ ሰው ማለት ነው። ልክ እሱ ልክ እንደገባ በቃ ምንም ስለሌላ ሰው ስለሌላ ነገር አልቀልድም። እቺ ቅድም የቀለደችው ልጅ በጣም አዝናንታኛለች፣ በጣም ትገርማለች። ያው ቲያትር ቤት ስለነበረ የምሰራው ነጭ በነጭ ልበሱና ቀልዱ ነው የሚባለው። ነጭ በነጭ ለብሼ ነው። በዛ ላይ እኔ በጣም ቀጭን ነኝ። አይታችኋታል፣ ግን በደንብ አተኩራችሁ የተጠቀለለ ፋሽኮ ጠርሙስ ነው የሚመስለው። በህይወቴ እንደዛ ቀን ስራው ተጀምሮ እስከሚያልቅ የሳኩበት ቀን የለም። እጅግ በጣም ለምንድነው ይሄ creativity ወዲያው የሚፈጥራቸው ነገሮች ወዲያው የሚፈጠሩ ነገሮች ናቸው የሚያስቁኝ እንጂ እንደ ፕሮግራም ተብለው የሚዘጋጁ አያስቁኝም። የተስፋዬ ካሳ ግን እውነቱን ነው። እቤት ገብቼ ፎቶዬን ሳየው የአለባበሴን በመስታወት ሳይ የተጠቀለለ ፋሽኮ ጠርሙስ ነው፣ የአረቄ ጠርሙስ ማለት ነው። የአረቄ ጠርሙስ ነው የምመስለው። እና እነዚህ ነገሮች ፈታ ያደርጉኛል፣ ያዝናኑኛል። ሌላው ግን አንዳንድ ሰዎች ሌላ ሰዎች የሚፈጥሩትና ህፃናቶች የሚፈጥሩት ነገር እኔን በጣም ያስቀኛል።
ወይ ድሬ ወይ ድሬ ድሬን ክደው ካየው፣ ወይ ሀረር ወይ ሀረር ሀረር ክደው ካየው፣ ሰቀቀን ነው ትርፎ አድሮ ሲለያየው፣ ሰቀቀን ነው ትርፎ አድሮ ሲለያየው።
ድሬዳዋ ላይ እንሂድ። እንግዲህ እኔ ድሬዳዋ ወደ 9-10 ዓመት የቆየው ልጅ ስለሆንኩኝ ስለ ድሬዳዋን ስለማውቅ ድሬዳዋ ላይ ነው። እና ድሬዳዋ ውስጥ ኳስ ያለው በጣም ያሳቀኝ ነገር ነው የምነግርህ። እና እኔ ድሬዳዋ ውስጥ ኳስ እያየው ይመስለኛል ድሬዳዋ ከነማ ከሆነ ቡድን ጋር እየተጫወተ በዚህ ጋ ያዘው፣ በዚህ ጋ ያዘው፣ በዚህ ጋ ቀብለው ይላል። ከኳሱ እኩል ነው የዛ ሀገር ልጆች እንግዲህ ድጋፋቸው የሚሰጡት። እንደዚህ ምታው ሲያሳሳትም እንግዲህ አንዳንድ በመሀል ጣል የሚያደርጉት ነገር በጣም ያስቃል። እና አመዶ የሚባል ጓደኛ ገንደ ቆሬ አካባቢ ነው። አብሬው ኳስ እያዩ አረ ይሄ ምን ይመስላል በእናትህ ይሄን ይስታል እንዴ ደንበርካ እግር አለ። ደንበርካ እግር እኔ ለእኔ በጣም ምንም ስላልነበረ ደንበርካ ምን እንደሆነ ሰዎች ሲስቁ ካጠገቤ ያለውን በእናትህ ደንበርካ ምንድነው ስል ለካ ይሄኛ የጅማ ወንበር ምንድነው ሶስት እግር አለ አይደል እሱ ነው። እና በጣም አዝናንቶኛል። እንደዚህ እንደዚህ አይነት ነገሮች ሁሉ ድሬዳዋም ይገጥሙኛል። ሌላው ደግሞ ያው እርስ በርስ ስንቀላለድ በጣም የሚያዝናኑ ነገሮች አሉ። ብርሃኑ ገንቦ የሚባል ጓደኛ ነበረኝና ድሬዳዋ ላይ እነሱ በዛን ሰዓት ላይ የሚያነሱት ነገሮችና አብረን የምንነጋግረው የምንመላለሰው ነገር እዛው የምንፈጥራቸው ነገሮች እጅግ በጣም ያዝናኑኝ ነበር። ድሬዳዋ ላይ እንግዲህ እንደዚህ ነው። በመድረክ ላይ ግን ስሰራ ያው እኔ ሰው ሲስቅ እንጂ እኔ የቀለድኩት ነገር ለራሴ አስቆኝ አያውቅም። እንደው የምሰራው ነገር ያዝናናኛል እንጂ አንዳንድ ጊዜ ሊደንስ ሲመጣ ቁጭ ስል ቁጭ የሚል ሰው አለ።
Push-up ስሰራ push-up የሚሰራ ሰው አለ። እግሬን ብድግ አድርጌ ወደ ላይ ስዘል አብሮኝ የሚዘል አለ። ያንን ሳይ ግን እዝናናለሁ። በጣም የምስቀው በዛ ሰዓት ራሴ ያሰብኩት ስለሆነ ሰው ሲስቅ ሳይ እደሰታለሁ እንጂ አብሬ አዎ ቁራሌ በጣም ያዝናናል። ለምን እንደሆነ ታውቃለህ? 500 ብር ይዞ 500,000 ብር ማስወለድ የሚፈልግ ሰው ያስቃል። ይሄ ነገር ደግሞ እጅግ በጣም ያዝናናል። በቃ ሰው ሰርቶ ነው እንጂ ማግኘት ያለበት፣ ሰው አጭበርብሮ ወይንም ደግሞ በጎን ሄዶ እንደሚያገኝ መረዳት የምትችለው በእያንጓለለ ነው። እኔ እያንጓለለም ፖሊስ ፕሮግራም ላይ ማታ አየሁት። ከዛ በኋላ ሌሊት ነው እንግዲህ የተጻፈው ግጥሙ። ጠዋት ዜማ ምናምን ተደርጎ በሶስተኛው ቀን ነው እህ እያንጓለለ እነሱ ሲዞሩ ስንዞርላቸው እኛ መቼ አወቅን እንደዞረባቸው፣ ቅባቶች ሲሰጡን ስንቀበላቸው ለካስ ፋዘርዬ አሉ ከጀርባቸው። ተቀበል እንጂ እህ እያንጓለል ላላላላይ እያንጓለለ የተሰራው እና ከተሰራ በኋላ ግን ነገሮቹ ሲደረጉ የነበረው አንዳንድ ደግሞ የምናውቃቸው በየሰፈራችን በየአካባቢያችን በባዕድ አምልኮ የሚታዩ ነገሮችን ስትጨምርባቸው ያዝናናሉ። እያንጓለለም በጣም አስቂኝ ተወዳጅ የሆነው ወቅታዊና በቃ ስለት እንግዲህ እስቲ አንድ ነፍስ ያለው ስለት በበግ ይዘህ በሳይክል ይዘህ ከተማ አቋርጠህ ስለት ስታስገባ ይሄ በጣም ያዝናናል። ሰው ላይም ቶሎ ነው የገባው ማለት ነው። ቢያንስ ከ4 ዓመት 4 ዓመት ይሆነዋል። ቁራሌ እያንጓለለ ከወጣ 4 ዓመት ይሆነዋል። በነገራችን ላይ እሷን በግ ተከራይቻት ነው ያመጣኋት። በጣም ክስት ያለች ከመሆኗ የተነሳ እንደ ኦቾሎኒ ነው የምትፈለፈለው። እንደውም እሷን ለምን አናርዳትም ፊልሙ ካለቀ በኋላ እንብላት ተብሎ በጋራጅ መጣ። ማርቆስ ስንት ትከፍለኛለህ አለኝ። አይ እንግዲህ እንነጋገርና እንግዲህ ደስ ያለህ ምናምን። ከዛም በኋላ አንጠለጥላት ትንሽ ነው 60 ብር አለ። በጓን እኮ የተከራየኋት 50 ብር ነው። 60 ብር ሲለኝ አይ እንግዲህ ይችን ነገር አስተያየት አድርግና ቀንስ፣ ለዚች በግ 15 ስለው እሺ አለ። ስራውን ሰራ። ለካሱ ሰቅሎ አይደለም ቆዳዋን የገፈፋት፣ ብርጭቆ ወረቀት ገዝቶ አሽቶ ላቧን አስነሳት። በዚህ ነው የተላለፈው።
ድሬ ሐረር ድሬ ሐረር እሄዳለሁ ሐረር ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ በሽሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሐረር ላይ ያለችው ድሬ ላይ ያለችው።
ተወዳጆቹ የድሬዳዋ አካባቢ ነዋሪዎች እንደሆኑ ታውቃለህ። ድሬዳዋ ላይ ደግሞ ፈጠራ ለመስራት እጅግ በጣም ቀላል ነው። የድሬዳዋ ሕዝብ ብዙ ኮሜዲያን ነው። በነገራችን ላይ እኔ እንደውም ኮሜዲ በጣም ስቸገርና በጣም በየጊዜው እንድፈጥር የሚያደርገኝ የድሬዳዋ ሕዝብ ነው። ድሬዳዋ ቤተሰብ መምሪያ እየሰራን እያለ ሁል ጊዜ ወይም high school ውስጥ እየሰራን እያለ አዳዲስ ቀልድ ይዘህ መሄድ አለበት። ካለዛ ከደገምከው ድሬዳዋ ላይ መድገም የለም። ወዲያው ተነስቶ ያዳመጥከ አቦ እባክህ ትናንትና ይሄን ቀልደው የለ እንዴ ቀይረው ይልሃል። ስለዚህ ትጨነቃለህ፣ አዳዲስ ነገር ትቀልዳለህ። ድሬዳዋ ላይ ነው እንደኔ አይነት ለምሳሌ እንደኔ አይነት ወጣት ሆኖ ኮሜዲያን ብቻም ላይሆኑ ይችላል። ኢንጂነር ሊሆኑ የሚፈልጉ ነው፣ ሀናጺ መሆን የሚፈልጉ አሉ፣ ሹፌር መሆን የሚፈልጉ አሉ። እንደገና ደግሞ ሌላ ስራዎችን ለመስራት የሚነሳሱ ብዙ ወጣቶች አሉ። ምንድን ነው የሚያስፈልገው? ወጣት ፈታ ያለ በራሱ የሚተማመን ወጣት ሲኖር ምንም አይነት ነገር መስራት ይቻላል። አሁን እኔ ይህንን ፕሮግራም ለሚያዳምጡ የ2008 የአዲስ ዓመት እንግዶች ይህን ፕሮግራም ሲያዳምጡ አደርገዋለሁ የሚለውንና በዛ ላይ ደግሞ የፈጠራ ስራ በእጃቸው መሆኑን በዚህ አጋጣሚ ልገልጽ እወዳለሁ። ተማሪም ቢሆን እውቀት ማለት ካነበብከው ውጭ የሚመጣ ሌላ ነገር የለም። ካነበብክ ከሰራህ ውጤት የማታመጣው ነገር የለም። እኔ የኔ ስኬት ዋናው ምንድን ነው? መሞከሬ ነው። ቀልድ የሞከርኩት እኔ በአስተማሪዎቼ ነው። አስተማሪ አስተምሮ ሲሄድ እሱ ያስተማረውን እኔ አስተምራለሁ። ይህንን በማድረግ ነው። ሌላውም ደግሞ እንዲህ ቢሞክር እጅግ በጣም ጥሩ ተስፋ ያለው ወጣት ጥሩ የሆነ ሰው ማውጣት ማበርታት ይቻላል። ዛሬ ሴቶች ብዙ ስራዎች ይሰራሉ። ብዙ አዳዲስ ፈጠራዎች ይሰራሉ። እነዚህ የሚሰሩት ሰዎች በሀብትም ያላቸው በሀብቱ፣ ሞራል የሚሰጡም በሞራሉ፣ ሌላው ደግሞ ይሄንም የመንግስት አካላትም ቢሆን እነዚህ አዲስ ነገር የፈጠሩ ልጆችን ቢያበረታታ ነገ ልዩ ሰው ልዩ ተሰጥኦ ያላቸውን ወጣቶች ማፍራት ይቻላል ማለት ነው። እኔ እንደነገርኩ ነው። ግየዳም ብየዳም ስሰራ ስቀልድም የሚደግፈኝ ስለነበረ ነው ሰዎች። እንደገና ደግሞ ስበይድም በርታ አይዞ ስራ የሚሉኝ ሰዎች ነው።
ነበሩ። መጀመሪያ እኔ በጣም የሚገርም መጀመሪያ እኔ የሰራሁት የትልቅ ፎቅ ሀናጺ ሚስማር አቀባይ ነበርኩ። ቀጥሎ ደግሞ ብፌና ቁም ሳጥን ነው። ካዋጣ የሬሳ ሳጥንም እሰራለሁ። ያዋጣል፣ ስለሚያዋጣ እንደውም እኔ የምሰራው የሬሳ ሳጥን ለየት ያለ ይመስለኛል። ትራስ ያለው፣ ጓዳ ያለው፣ kitchen ያለው፣ እንደገና deodorant ማስቀመጫ ያለው እነዚህ ነገሮች ጨማምሬ ብሰራ ደስ ይለኛል። ስለዚህ የፈጠረ ወጣት በእርግጠኝነት ራሱን በንግድም ሊሆን ይችላል፣ በሌላም ዘርፍ ይሆናል፣ ራሱን ማስተካከል ራሱን ማሻሻል ይችላል ብዬ አምናለሁ። ያው የተከበራችሁ የሸማንደፈር አድማጮች የ2008 አዲስ ዓመት እንቁጣጣሽ የልዩ መዝናኛ ዛሬ ከእኔ ከኮሜዲያን ማርቆስ ፍቅረ እያንጓለለ ወይም ቁራሌው ጋር እየተዝናናችሁ ነው። አዲሱ ዓመት የሰላም የብልጽግና የደስታ እንዲሆንላችሁ እመኛለሁ። መልካም መዝናኛ። ምንጊዜም አድምጡ ሸማንደፈር።
ድሬ ሐረር ድሬ ሐረር።
ትምህርት ቤት በጣም በጣም አሪፍ ጥረት ነበር። እኔ ገና ትምህርት እንደተጀመረ ነው ቀልድ የምጀምረው። ሰልፍ ላይ ሰልፍ ገና ሲጀመር እኔ ቀልድ መጀመር በእኔ ይከፈታል። አዳዲስ ወይ እዘፍናለሁ ወይ ቀልዳለሁ። በዚህ ይሄዳል። እጅግ በጣም ቀጭን ነበርኩኝ። እንደውም የክፍል ተማሪዎች አራት የዛ ክፍል ተማሪዎች እና የዚህ ክፍል ተማሪዎች እኔ ስመጣ ሊያስይዙ ሁሉ ይችላሉ። ማርቆስ ወደዚህ ነው የሚመጣው፣ ወደዛ ነው የሚሄደው። እኔ ግን ቆሜ ወይ ባስ እየጠበቅኩ ነው ወይ ታክሲ እየጠበቅኩ ነው። በጣም ቀጭን ነኝ። ሌላው በጣም ቀጭን ከመሆኑ የተነሳ ሻወር ቤት እኔ ሻወር ቤት ገብቼ አይደል ሻወር ሁሉ የሚስተኝ ልጅ ነኝ። እዚች ጋር አንገቴ ስር ጉድጓድ ነገር የምትመስላለች። እዛ ላይ ውሃ አድርግና ከእሷ ላይ እየጨመኩ የምታጠብኩ ነው። በጣም ቀጭን ነበርኩኝ። እግሬን አውቀዋለሁ። እጅግ በጣም ሹል ከመሆኑ የተነሳ ሱሪ ውስጥ ሁለቴ ነበር የምራመደው። በጣም ቀጭን ከመሆኑ የተነሳ ልጆች ይተርቡኛል። ያም ቅጥነቴም ግን እንድቀልድ አድርጎኛል። በቅጥነቴ እቀልዳለሁ። ቅጥነቴ አስመስሎኝ ያለቀ በጠኔ ከ3 ብር ሰንደል ስኩል ነው ሚዛኔ። እስካሁን ያልኳችሁ ውሸት ነው ስቀልድ፣ እኔን መሳይ ቆንጆ የለም in the world። ከውበቴ ብዛት መልኬ ስለበዛ ብዙዎች ይሉኛል ወንድ ሙናሊዛ እያልኩኝ በራሴ ቀልድ ነበር። በማር እኮ ነበር የምመዘነው። እኔ አሁን ኪሎዬ እናቴ ስታስመዝነኝ እዚህ ጤና ጣቢያ ስንሄድ በሚዛን አይደለም፣ እኔ በማሩ ነው። እዚህ ኮሌታዬ ላይ ተደርጎ 3.5 ነው የሚለው። በዚህ ነበር ትዝ የሚለኝ።
Bang, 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 bang. Bang, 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 bang.
ሸማንደፈር አልልም። ወይኔ አነቀኝ እንዲህ ነገር። እኔ ዘፈኑም ራሱ አላውቀውም። የቴዲ አፍሮ ነው። ባቡሩ ባቡሩ ሸማንደፈር አዛና ለመስኪን ልሰነ ባቡር ሊርሸን ማንደፍሮ ንሳፈር ባቡር ሸማንደፍሮ እሄዳለሁ ሐረር ባቡር ተሳፍሬ ያቺ ጉብል ወጣታት አለው ድሬ። ድሬና ሐረርን ይሄ ለሁለት የሚያካፍል ነው። ድሬዳዋንንም ሐረርም የሚያስታውስ ነው፣ እንዲያስታርቅ ነው ማለት ነው። ይሄ የጸጋዬ እሸቱ ነው። ሌላው ደግሞ የሚኪያስ ቸርነት ነው። ድሬ ድሬ ቀሽት ናት ድሬ አሆ ሳ ድሬ ድሬ ቀሽት ናት ድሬ አሆ። እንደገና ደግሞ የማነው የጎሳዬ ተስፋዬ ድሬ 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 ምናምን ይሄንን ማስታውሳለሁ። ሌላ ደግሞ ባለጋሪው ባለጋሪው ይሄ ለድሬዳዋ ነው። ቶሎ ቶሎ ንዳው አንተ ባለጋሪ ውሰደኝ በሞቴ ስሙን ይከፍላለሁ ከነ ባለቤቴ ከዚራ ምና እችንም እችላለሁ። ትንሽ ነው የምችለው። አዎ መኪና አለች፣ ቦቫጅ የምትባላለች፣ ቦልስና ባጃጅ በእንግሊዘኛ ነው ቦቫጅ፣ ቦልስና ባጃጅ። ለምንድን ነው ቦቫጅ የተባለችው? ቦልስ ነች መኪናዋ፣ ፍሬቻዋ የባጃጅ ነው። እና ሊብሬ ላወጣ ስል እቺ መኪና ማርቆስ ምንም በላት ሲሉኝ ቦቫጅ ትባላለች አልኩኝ። ፒያሳ ለምሳሌ ከሄድኩኝ ሮብ ከሆነ ቀጠሮ ሰኞ ከሰዓት ነው የምነሳው። ከዛ ሜክሲኮ አደርግና እንደገና ደግሞ የአምባሳደር አካባቢ ትንሽ አረፈልና ቴዎድሮስ አደባባይ እያልኩ ፒያሳ በሶስተኛ ቀን ደርሳ ስትመጣ አንዳንዴ ለምንድን ነው ማርቆስ አዝለማ አትወስዳትም ይሉኛል። እና ቦቫጅ ትባላለች። ቦቫጅ 65 ሺህ ብር ነው የገዛት። 65 ሺህ ብር ነው የገዛት።
ቁጥር አድርጌ ላጥ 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 የተቆጣጠሩ 10 10 ሺህ ብር አድርጌ 65 ሺህ ብር ገዟት። ግን 10 ዓመት እድሜ ወስዳብኛለች በንዴት። አሁን ካለኝ እድሜ ላይ 10 ዓመት ወስዳብኛለች። ሁሌ በስለምታናድደኝ ልክ በገዟት። የሚገርመው የእኛ ሰፈር በጣም ቧልተኛ ሰፈር ነው። የእኛ ሰፈር በጣም ጨዋታ አለ እና ልክ በገዟት በሶስተኛው ቀን አቢ ግፋልኝ፣ ታዴ ግፉልኝ፣ ሰሌ በእናት ግፋልኝ እላለሁ፣ ተሼ በእናት ግፋልኝ ስል ዊ ማርቆስ በእናት ሁሌ ከምታስገፋት ለምን በማይቆረቆረው በኩል አትሸከማትም ብለውኛል። እዚህ ሰፈር አንድ ደግሞ ሳባ የምትባል ልጅ አለች። ምናልባት ከኛ ሰፈር ሴቶች ቆራሌው ሳባ ነች ምላጭ የቤቷን ጨርሳ የጎረቤት ሻጭ ብዬ የዘፈንኩላት ልጅ እኛ ሰፈር ውስጥ አንደኛ ከትካች ነች። እሷ ከመጣች ሰው ሁሉ ይደበቃልና በጣም ተራቢ ነችና አንድ ቀን እኔ አገኛታለሁ ሳሪስ፣ እሷ ጎመን ገዝታ ትሄዳለች። ማርቂ አለች፣ ወይ ናት ወዴት ና አለች። አይ ወደ ሰፈር ነች ነይና እንደውም ጋቢና ገብተሽ ልሸኝሽ ስላት አይ ለምሳ ነው የምንፈልገውና ጎመኑን በእግር ሄዳለሁ ሂድ አንተ ያለች።
Bang, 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 bang. Bang, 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 bang.
ግብር ማለት እዳ አይደለም። ግብር ለምሳሌ ማርቆስ ቁራሌውን ሲዘፍን ቁራሌውን የዘፈነው 50 ሺህ ብር ከሆነ 50 ሺህ ብር ለአቶ አበራ የሚሸጥ ከሆነ አቶ አበራ 50 ሺህ ብር ሊሸጥላቸው ካሰበ 50 ሺህ ብር ላይ የግብሩን መንግስት የሚፈልገውን ወይንም ደግሞ የስራ ግብሩን እኔ እኮ ቁራሌውን ስሰራ አስፓልት ላይ ደንሻለሁ፣ ውሃ ከፍቻለሁ፣ የተለያዩ ነገሮችን አድርጌያለሁ፣ መንገድ አዘግቻለሁ። ቁራሌውን ስሰራ የተለያዩ ማህበራዊ ነገሮችን ሰርቻለሁ። ነገ አስፓልት ቢሰራ ለኔው ነው። ነገ ደግሞ ያ ውሃው ቢቆም እኔን ይጎዳል። ውሃው ደግሞ ቢቀጥል አንድ ነገር ይጠቅማል። እነዚህ እነዚህ ነገሮችን አስበ 50 ሺህ ብር ከሆነ ስራ አንተ 15% ጨምረ 50 65 ሺህ ብር ትላለህ። 15 ሺህ ብር አንተንም አይጎዳም፣ ያኛውንም ሰውዬ አይጎዳም። ነገር ግን ሀገር ያሳድጋል።
Bang, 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 bang. Bang, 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 bang.
ኧረ ሁሉ ነገሯ ነው ደስ የሚለኝ። እኔ ገንደ ቆሬ ብዙ ዓመት ኖሬያለሁ እና ድሬዳዋ ሁሉ ነገር ደስ ይላል። ፋራ ስለነበርኩ እኔ ሙሉ ሱፍ በቡትስ አድርጌ 8 ሰዓት ላይ ልዘንጥባቸው ድሬዳዋ ገባሁኝና walk እበላለሁ። ከዚራ ላይ walk ስበላ እየዘነጥኩባቸው ነው። እንደኔ ሽክ ያለ የለማ የሚያይን ሰው ጠፋ። በከዚራ ሄዳለሁ፣ የሚያይን ሰው አጣሁ። ወደ ደቻቱ ሄዳለሁ፣ ወደ ኮኔሌ ሄዳለሁ፣ ወደ Number One ሄዳለሁ፣ የሚያይን ሰው አጣሁ። ቀኑን ሙሉ እግሬን አቃጥዬ አቃጥዬ ገባሁ። ለካ የድሬዳዋ ሰው ከ11 ሰዓት በኋላ walk የሚበላው። እችን በጣም አስታውሳለሁ። ድሬዳዋ ሰው እጅግ በጣም የሚገርም ድሬዳዋ 5 ብር ካለህ አንተ ኪስ ውስጥ የኔም 5 ብር ነው እሱ ብር። ተፋቅረ ተዋደ። የድሬዳዋ ኪስ እኔ እርግጠኛ ነኝ የሴቶቹም የወንዶቹም የሱሪና የቀሚሳቸው ኪስ ካለ ባለመስታወት ነው፣ ብሩን ታየዋለህ እንደማለት ነው። ማንም በአንተ ብር ያዛል፣ ማንም አንተ ብር ላይ ያዛል። ማህበራዊ ኑሮ ጥሩ ኑሮ ነው የተማርኩት እኔ ለሰው መስጠትን የለመድኩት ለሰው ጥሩ ነገር ማድረግን ያለንን መካፈል የለመድኩት ከድሬዳዋ ሕዝብ ነው።
Bang, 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 bang. Bang, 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 bang.
እንዴ የእኔ እናት ኮሜዲያን ነች፣ ኮሜዲያን ነች፣ በጣም ኮሜዲያን ነች። አንድ ጊዜ ጃኪ ጎሲንና ጎሳዬ ማለት ነው ፋሲል የሚባል ጓደኛዬን እቤት ይዣቸው መጣሁ። ድሮ ጓደኛ ነን ጃኪ ጎሲ፣ እኔ፣ ፋሲል ድሮ ህፃናትና ወጣቶች ቲያትር ስለምንሰራ ጓደኛዬ ነውና ቤት መጣ። ከዛ እኛ ቤት ሲመጡ ምንም ነገር የለም። እኔ ደግሞ ቱሪና ፈይ ነፍቼ ነው የሄድኩት። ዛሬ እዚህ ሲቢስት የሚባል ትምህርት ቤት ዘፍነናል። እኛ ቤት ኧረ የፈለጋችሁትን ትበላላችሁ፣ ዛሬ ዘጭ አድርገን በልተን ነው የምንሄደው ተባባል እና ቤት ገባን። ቤት ስንገባ ለካ ቤት ውስጥ ያለው ባቄላ ተቀቅሎ ነው። ከዛ ማዘር ኧረ ምሳ አለ ምናምን፣ መቼም ዛሬ ሶስት ናችሁ ለሶስታችሁ እንኳን የሚሆን አይጠፋም፣ ግን እጃችሁን ታጠቡ አለች። እጃችንን ታጠቡ፣ ቁጭ በሉ አለች። ቁጭ በሉ፣ ከዛ በፊት ውሃ ጠጡ አለች። እንዴ ዛሬ ይሄ ነገር ምንድነው ምናምን ብላ በቃ ትልቅ ነገር ይቀርባል ብዬ እጃችንን ታጥበን ከመጣን በኋላ ባቄላ መጣ። ከዛም በኋላ ወዲያው ቀበል አድርጋ ማለት ነው ማርቆስ አቤት እንትን ፍሪጅ ውስጥ አምቦ ውሃ ስላለ ልክ ከበልታችሁ ከጠጣችሁ በኋላ መበተኛ እሱን ታደርጋላችኋል። ጭራሽ እኛ ቤት ውስጥ ፍሪጅ ህልም ነበር የዛን ጊዜ የለም።
ባቄላቸውን በልተው ውሃቸውን ጠጥተው ወደ ቤታቸው። እናቴ በጣም ማስታወቂያውን ትሰራለች። በነገራችን ላይ የቴሌቪዥን ማስታወቂያ እየሰራች ነው። እኔም ላይ ቁራሌው ላይ ሰርታለች።
Bang, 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 bang. Bang, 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 bang.
እኔ ነኝ የማግዛት፣ በጣም ነው የማግዛት። አሁን ያው ድሮ እሷ በግድ አሳድጋኛለች፣ እዚህ ድረስ አብቅታኛለች። እኔ ደግሞ አሁን እንደ እንቁላል እንደ ልጅ ነው እንግዲህ አሁን ጎበዝ እንድትባል፣ ዘመናዊ እንድትባል፣ ምርጥ ሰው እንድትባል፣ ሁሉ የምትሰራውም ነገር የምታደርገው የምትማረው ነገር እንዲቃናልህ ከፈለክ እናት አባትህን አክብር። መጽሐፍ ቅዱሱም ይላል። ለምሳሌ ይህን ፕሮግራም የሚከታተሉ የእስልምና እምነት ተከታዮች ሊኖሩ ይችላሉ። የክርስትና እምነት ተከታዮች ይኖራሉ። በቁርአኑም ይሁን በመጽሐፍ ቅዱሱ እናት አባትህን አክብር የሚል በእርግጠኝነት ልነግርህ እችላለሁ አለ። ስለዚህ እኛ ወጣቶች እናቶቻችንን ማክበር መውደድ አለብን። ከዛ ነው ሁሉ ነገር ሊሳካልን የሚችለው። ካለዛ ግን የምታዋርድ ከሆነ እውነትን የምነግርልህ ምንም አይነት አንተ ፈቅ ያለ ኑሮህን አትኖርም።
Bang, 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 bang. Bang, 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 bang.
አዎ መውደቅና መነሳት አለ። እኔ በነገራችን ላይ የሚገርምህ አባትና እናቴ በነበሩበት ጊዜ ወይም ወንድሞቼ እያሉ እኔ ሳልወለድ ጥሩ ኑሮ የሚኖሩ ቤተሰብ ነበር። አባቴ የፍርድ ቤት ዳኛ ነው። እናቴ የቤት እመቤት ነች። የፍርድ ቤት ዳኛ በነበረበት ወቅት በጣም የሚበሉት ለየት ያለ ምግብ፣ አኗኗራቸው ጥሩ፣ ብዙ ነገራቸው ጥሩ። ከዛ በኋላ ግን አባቴ መሀል ላይ ሞተ ማለት ነው። ሲሞት ብዙዎቻችን ህፃናቶች ስለነበርን አብሶ እኔ እጅግ በጣም ህፃን ስለነበርኩ ድህነቱ እጅግ በጣም ጨምሮ መጣ። ማጣት በጣም የሚረዳን የለም። እንደ ድሮ እንዳሁኑ ጊዜ ቤት ክራይ የለም፣ ወይንም ደግሞ የሆነ የተቀመጠ ንብረት የለም። በዛ መውደቅ መጣ ማለት ነው። ይሄ መውደቅ ሲመጣ ባዶ ነበርኩኝ ማለት ነው። እኔም ሳድግ 5፣ 6፣ 7፣ 8 ዓመት እያለሁ ያው ምንም አላቅም የተሰጠኝም በልቼ። ከዛ በኋላ ግን ኑሮን ሳውቀው እጅግ በጣም የሚገርም ትምህርት ቤት እስከ high school ድረስ እያለሁ የሚያስቅህ ሁለት ሱሪ ነው በሳምንት ያለኝ። ሁለት ሱሪ፣ ዛሬ የለበስኩትን ልብስ ከነገ ወዲያ እየታጠበ በሁለት ሱሪና በአንድ ሸሚዝ ነው ትምህርቴን ተምሬ እዛ የደረስኩት። ያን ሁሉ ግን ሳደርግ ክረምት ላይ እኔ አልቦዝንም። ክረምት ላይ ድድ አላሰጣም መንገድ ላይ። ክረምት ላይ እንትና ሱሪዋ ያምራል፣ እንትና ቀሚሷ ያምራል፣ እንትና መኪና ተገዛላት። በጣም የሚገርምህ እንቁጣጣሽ ትዝ ይለኛል። ለአዲስ ዓመት እንቁጣጣሽ ላይ ሁሉም ቤት በግ ይገዛና ጎረቤቶች እኛ ቤት በግ የለም። በጣም ነው ያለቀስኩት ያን ጊዜ ማለት ነው። ሁሉም ቤት በግ አየሁ እና በቃ እኔ በጣም አለቀስኩኝ። እናቴን በግ ለምንድን ነው ያልገዛሽው ብዬ ነው የጠየቅኳት። እናቴ ስትነግረኝ ለምንድን ነው እኛ ቤት በግ ያልተገዛው? እዛ ቤት እነ እንትና ቤት በግ አላቸው፣ እነ እንትና ቤት በግ አላቸው፣ እነ እንትና ቤት በግ አላቸው። ለምንድን ነው እኛ ቤት በግ ያለው? እናቴን አስጨንቄ ይዣታለሁ። ብዙ ነገሮችን፣ ብዙ ውሸቶችን፣ ብዙ ነገሮችን ዋሽታ ነው ያን ጊዜ ያለፈችው። ያ ጊዜ ዛሬ እናቴ ስትነግረኝ በጣም አዝናለሁ። ለምን ልጅ ስለሆንኩኝ እናቴን አስቸገርኩበት ጊዜ በመሆኑ። አሁን ሳየው ግን በግ ማለት እጅግ በጣም ትንሹ ነገር። ዛሬ ለእኔ ለእናቴ በሬ ላርድ እችላለሁ። ማጣት በዛን ጊዜ እንዳለ ማግኘት ደግሞ እንዳለ ማወቅ አለብን።
ቅዱስ ያሬድ ከሐረት ልብ ያለውን ልብ በትር ስድስት ጊዜ ቢወደቅም ሰባተኛው አይታወቅም። መቼም ላይሾር ጠሟል ብለ መቼም ላይጠል ጨጓል ብለ ተስፋ ማድረግ ያቆምክለት ያን ጊዜ ነው ሞትክ ማለት።
በተለይ ለአንድ ሰው ምስጋና አቅርቡልኝ። የቤቱን ጣራ ነው ነቅሎ የሸጠልኝ። ከደንበኞች ሁሉ ሁሌም ማስታውሰው ወርቅ ጥርሱን ነቅሎ የሸጠልኝን ሰው ቆራሌው፣ አሮጌ ጫማ ያለው ቆራሌው፣ ብልቃጥ ጠርሙስ ያለው ቆራሌው፣ ብልቃጥ ጠርሙስ ያለው ቆራሌው፣ አሮጌ ጫማ ያለው ቆራሌው። እስቲ ሰዎች ስሙኝ፣ በጣም ያሳዝናል። የሚያየን ሰው ሁሉ ቆንጆ ነህ ይለኛል ከሚለው ላይ በጣም የሚያዝናናኝ ቅጥነቴ አስመስሎኝ ያለቀ በጠኔ፣ ከ3 ብር ሰንደል እኩል ነው ሚዛኔ። እስካሁን ያልኳችሁ ውሸት ነው ስቀልድ፣ እኔን መሳይ ቆንጆ የለም in the world የሚለው ራሴን ሳየው በስማም፣ እኔ አሁን የሞተ አሳ አይደለም የምመስለው። በእናትህ አሁን እኔን የሚመስል ቆንጆ አለ? በመከታተል ላይ የምትገኙ ወጣቶች፣ ይህን ፕሮግራም በምትከታተል ላይ ያላችሁ ታላላቅ ወንድሞቼና አባቶቼ እንኳን ለዚህ አዲስ ዓመት አሁንም በሰላምና በጤና ደረሳችሁ እላለሁ። አዲሱ ዓመት የፍቅር እንዲሆንላችሁ እመኛለሁ። መልካም ጊዜ።
ልሂድ ሸመንደፈር ልሳፈር ባቡር፣ በእንግድነት መታ ከሸገር ሐረር፣ ልቤን ይዛው ሄደች ወደ ሩቅ ሀገር። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ? አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።